ምግብ እየተመገባችሁ ድንገት አንድ ሰው ትን ቢለውና መተንፈስ ቢያቅተው ምን ታደርጋላችሁ? ትን ብሎ ተነስቶ እየተመገበ ያለው ምግብ ወደ አየር ቧንቧ ቢሄድና የአየር ቧንቧውን ቢዘጋው እንደ መጀመሪያ እርዳታ ምን ማድረግ አለብን? መጀመሪያ ላይ የአየር ቧንቧውን የዘጋው ሙሉ ለሙሉ ነው ወይስ partially ነው? That obstruction complete or partial የሚለውን መለየት አለብን። እሱን የምንለየው እንዴት ነው? Partial obstruction ከሆነ patient can speak and patient can cough ማለት ነው። ማሳል ይችላል፣ የተወሰነ ማውራትም ይችላል። So partial obstruction እነዚህ ማውራት የሚችልና ማሳል የሚችል ከሆነ just ማድረግ ያለብን just encourage him to cough ማለት ነው። እንዲያወራ ወይም እንዲያስል encourage እናደርገዋለን። አስል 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 እያልን እንዲያስል እናደርገዋለን። በሚያስልበት ሰዓት የወሰደው የ aspirate ያደረገው ወይም ወደ አየር ቧንቧ የሄደው የ foreign body እንዲወጣ ይሆናል ማለት ነው። ዋት ዘ ፔሸንት ካንት ስፒክ፣ ማውራት ባይችልስ? That means complete ቢሆን ምን ማድረግ አለብን? So there is maneuver። Maneuver ኡ ምንድነው? Abdominal thrust back slap የሚባል አለ። ያን maneuver እንዴት እንሰራዋለን የሚለው ነው ማሳያችሁ። So picture ኡ ላይ እንደምታዩት ሰውየው just መጀመሪያ ላይ የምናደርገው ሰውየውን ወይም ትን ያለውን ጓደኛችንን ልንረዳው እንደሆነ እንነግረዋለን። በቃ ተረጋጋ፣ ልንረዳህ ነው፣ ልናግዝህ ነው። That is it። So just ወንበር ላይ እንዲቀመጥ እናደርገዋለን ወይም እንዲቆም እናደርገውና lean forward እንዲያደርግ እናደርገዋለን። ወደፊት ከወገቡ እጥፍ ብሎ እንዲቆም ወይም ከወገቡ እጥፍ ብሎ እንዲቀመጥ ማለት ነው። Position ኑ የምንሰጠውና የአየር ቧንቧው straight ነው፣ gravity እንዲያግዘን ጭምር ማለት ነው። So እንዲመጣል ለምንሰጠው maneuver respond እንዲያደርገን position እናደርገዋለን። Position ኑ ምንድነው መሆን ያለበት? Just lean forward ማድረግ ወይም ወደፊት ደፋ ማለት እንደዚህ ከወገቡ እጥፍ ብሎ ወደፊት እንትን እንዲል እናደርገዋለን። ከዛ በኋላ ምንድነው የምናደርገው? በአንድ እጃችን just we will form a fist ወይም አንድ እጃችን እንጨብጠዋለን። ይህንን የጨበጥነው እጃችንን በጉብሩና በ xiphisternum ወይም የደረት አጥንት አለ አይደል? በሱ መጨረሻው ላይ መሀል ላይ እናደርገዋለን። Mid point between umbilicus xiphisternum ጋር እናስቀምጠዋለን። ሌላኛውን እጃችንን ደግሞ over fist እናስቀምጠዋለን። በአንድ እጃችን fist ወይም ጨብጠነዋል። የጨበጥነው እጃችን ላይ ሌላኛውን እጃችንን እናስቀምጠዋለን። So ይህንን የጨበጥነውን እጃችንን የት ጋር ያስቀመጥነው? በጉብሩና በ xiphisternum ኡ መካከል ላይ ያስቀምጠነዋል። Then five times fast የሆነ inward and upward pull እንሰራለን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይህንን የምናደርገው ምንድነው? Diaphragm ኡን push ስናደርገው intrathoracic pressure ኡ ወይም በደረታችን ውስጥ ያለውን የአየር ግፊት እንጨምርና foreign body ውን ወይም የወሰደውን ነገር እንዲያስወጣው ማለት ነው። እንደዚህ ሆኖ ካልተሳካልን በጀርባው እንሄድና አሁን back slap አንድ፣ ሁለት፣ ሶስት፣ አራት፣ አምስት። የት ነው የምንሰራው? Between two shoulder ማለት ነው። ታች ላይ በ shoulder ኣችን መካከል ላይ እንሰራዋለን ማለት ነው።